በዚሁ ሰሞኑን ከፓርቲ ውህደት ጋር ተያይዞ ብዙ ሀሳቦች ሲነሱ ስለምሰማ፣ ይሄ መጀመሪያ ያገኘሁት እድል ስለሆነ፣ እዚህም ያለው ስብስብ ቀላል ባለመሆኑና ለመላው ኢትዮጵያውያን ይህንን ጉዳይ ባጭሩ መግለጽ እፈልጋለሁ። የፓርቲ ውህደት ጉዳይ አላለቀም። እኛ የመደመር ፍልስፍናን የምናምን ሰዎች በዲሞክራሲያዊ ውይይት ስለምናምን 1 ዓመት ከ6 ወር ሙሉ ተጠንቶ ያለቀ ሰነድ ቢሆንም ላለመበተን ስንለማመንና ስንወያይ ከርመናል። አሁንም ውይይቱ አልተቋጨም። ውይይቱ ሳይቋጭ አንዳንዶች ይህ የፓርቲ ውህደት መጨፍለቅ ነውና ኢትዮጵያን ከፌዴራላዊ ስርዓት ወደ አህዳዊ ስርዓት መመለስ ነው የሚል በእኛ ውስጥ ታስቦ ታልሞ የማያውቀውን መርዶ አረዱን። ፓርቲው አንድ መሆን ኢትዮጵያን የሚጨፈልቅ ከሆነ ኢትዮጵያ አልነበረችም፣ ተጨፍልቃለች ማለት ነው። ምክንያቱም ትግራይ ውስጥ TPLF የሚባል ድርጅት እንጂ ኩናማ የራሱ ድርጅት የለውም። ኢሮብ የራሱ ድርጅት የለውም። ኢሮብ የራሱ ልዩ ወረዳ አለው። ኩናማ የራሱ ልዩ ወረዳ አለው። በ TPLF ይተዳደራል። ነገር ግን የፌዴራል ስርዓት አልተጨፈለቀም። በአማራ ክልል ኦሮሞ፣ ቅማንት፣ አገው፣ አርጎባ የሚባሉ ህዝቦች በብአዴን መንግስት ስር ይተዳደራሉ። በብአዴን መንግስት ውስጥ እና ፓርቲ ውስጥ ማዕከላዊ ኮሚቴ፣ ከፍተኛ አመራር ሆነው በፌዴራል ስርዓት ውስጥ ላለፉት 27 ዓመታት ኖረዋል። በአማራ ክልል የአገው የሚባል ፓርቲ፣ የቅማንት የሚባል ፓርቲ፣ የወሎ ኦሮሞ የሚባል ፓርቲ በሌለበት እስካሁን ተጨፍልቀን ነበር ማለት ነው። በደቡብ ደኢህዴን የሚባለው ፓርቲ 56 ገደማ ብሔር ብሔረሰቦችን ደምሮ አንድ ፓርቲ ሆኖ ሲሰራ በወላይታ ዞን ወላይተኛ አይነገርም፣ በሲዳማ ዞን ሲዳምኛ አይነገርም፣ በሀዲያ ዞን ሀዲይኛ አይነገርም። ሀዲይሳ ነው የሚባለው፣ ሀዲይኛ አይባልም። ሀዲይሳ አይነገርም ብሎ አያውቅም። አንድ ፓርቲ 50 ብሔር ብሔረሰቦች ማስተዳደር ከቻለ እንዴት ነው አንድ ፓርቲ ኢትዮጵያን ሲያስተዳድር መጨፍለቅ ሊሆን የሚችለው? እንዴትስ ነው እኛ ኢህአዴጎች ራሳችን ለ30 ዓመታት አንድ መሆን ተስኖን ኢትዮጵያን አንድ ማድረግ የምንችለው? የትናንትናውን ስህተት እናርማለን ስንል ኢህአዴግ ባለፉት ዓመታት ህገ መንግስቱን በብዙ መንገድ ሲጥሰው ቆይቷል። ከዚያ ውስጥ አንዱ ህገ መንግስቱ አንድ የኢኮኖሚና የፖለቲካ ማህበረሰብ መፍጠር ቢልም እንኳን ኢትዮጵያን አንድ ማድረግ ራሱም አንድ መሆን ተስኖት ቆይቷል። ሌላ የሚያሳዝነው ነገር ግን መደመር ፍልስፍና ከሆነና ፓርቲው ከተዋሃደ ወደ እልቂት እንገባለን የሚለው ጉዳይ እልቂትን ምን አመጣው ነው። አንድ ፓርቲ መሆንና መደመር የማያዋጣ ከሆነ ጀግና ሰው ውስኪውን አስቀምጦ መባዛት የሚል አማራጭ ሀሳብ ይዞ ይመጣል። ያኔ አመሰግናለሁ። ያኔ የኢትዮጵያ ሕዝብ መደመርና መባዛትን ጎን ለጎን ያይና መደመር አያስፈልገኝም ይላል። ምን ያገዳድለናል ሀሳብ እያለ በ21ኛው ክፍለ ዘመን። እኔ ያልኩት ካልሆነ የሚቀጥለው አማራጭ መገዳደል ነው የሚለው የ19ኛው ክፍለ ዘመን የማርክ የሌኒን እሳቤ ነው። መደመር እንደዚህ አያምንም። መደመር የሚያምነው እኛ ውስኪ ጠጪ ኢህአዴጎች እባካችሁን ውሃ የናፈቀው ህዝብ እንዳለ አትርሱ ይላል መደመር። መደመር ሌብነትን ቀይ መስመር ያለበት ምክንያት በስም፣ በአጎት፣ በአክስት፣ በምናምን አዲስ አበባ ላይ ፎቅ መደርደር ብቻ ሳይሆን ዱባይ፣ አውሮፓ፣ አሜሪካ ደርድረህ ሰው አልባውን ህዝብ፣ I mean ቤት አልባውን ህዝብ፣ 50 ሚሊዮን ህዝብ መጠለያ የሌለው ሀገር ውስጥ አንተ በ10 ሰው ስም ፎቅ ደርድረህ አስብልሃለሁ ብትለው ስላቅ ነው። ሆቴል ተቀምጠህ ከዓመት ዓመት የሆቴል ምግብ እየተመገብክ በ5,000 ብር ደሞዝ፣ ምንጩን እግዚአብሔር ይወቀው፣ ዳቦ የራበውን ሕዝብ ላንተ ቆሜልሃለሁ ማለት ተረት ተረት ነው። በሰሜን፣ በምዕራብ፣ በምስራቅ፣ በደቡብ ያላችሁ የተማራችሁ የተሻለ ማገናዘብ የምትችሉ ወጣቶች የምንቀልድባችሁን ቀላጅ ፖለቲከኞች ወደ ጎን አራግፋችሁ ሀገራችሁን ጠብቁ። በተሰጠው እድል መጠቀም ሳይችል እድል ሲነጠቅ በ generation እድል መቀለድ አይቻልም። የኢህአዴግ ፓርቲ እንዴት ይዋሃዳል፣ ምን ስምና ምን ግብር ይኖረዋል የሚለውን እኔ አልወስንም። እኔ ዲሞክራት መሪ ስለሆንኩ ለውይይት ሀሳቤን አቀርባለሁ። የተሻለ ሀሳብ እና የኢህአዴግ አባል ድርጅቶች ብዙሃን ሀሳብ የሆነውን ግን በቅርቡ ለህዝባችን እንገልጻለን። መደመር እያንዳንዱ ኢትዮጵያዊ ተስፋ የሚያደርግባት ሀገር ትኑረን ይላል። ጠቅላይ ሚኒስትር መሆን የማይችል ሶማሌ፣ ጠቅላይ ሚኒስትር መሆን የማይችል አፋር፣ ጠቅላይ ሚኒስትር መሆን የማይችል ቤኒሻንጉልና ጋምቤላ ሳይሆን እያንዳንዱ ዜጋ ሀገሬን ልመራ እችላለሁ ብሎ አስቦ የሚዘጋጅባት ለሁሉም እኩል የሆነች ኢትዮጵያን መፍጠር ያስባል። ጠቅላይ ሚኒስትር ለመሆን የታደላችሁ ክልሎች እናንተ በመደብ ክፍፍል ስለምታምኑ አርብቶ አደሩን አልደረሰም እሱ በጎሳ ይተዳደራል ስትሉ ኖራችኋል። ነገር ግን በኦሮሚያና በደቡብ ያለው አርሶ አደር በሶማሌና በአፋር ካለው አርሶ አደር ይበልጣል። መነሻው አርሶ አደር ቢሆን ኖሮ የኦሮሚያና የደቡብ ፓርቲዎችም አብዮታዊ ባልተባሉ ነበረ። አግላይነት ከቤት ይጀምራል። እያንዳንዱ በህዝብ ስም ተወዳድሮ ከወረዳው ፓርላማ የተቀመጠ የኢህአዴግ ሹም ለዛች ወረዳ አንድ ጉድጓድ ውሃ ቆፍሮ እንደሆነ ያ ወረዳ ይጠይቀዋል ብዬ ተስፋ አደርጋለሁ። የሚቀጥለው ምርጫ የምናላግጥበት ሳይሆን ሀሳብ ይዘን ቀርበን በሀሳብ ተወያይተን የነቃውን 70% የሆነውን ኢትዮጵያዊ ወጣት እንደ አርሶ አደሩ ያልገባውና አንዴ ካመነ የማይነቃነቅ የሚል ሞኛ ሞኝ ሀሳብ ሳይሆን ተጽፎ ተሰንዶ ይሄ ነው አማራጩ የምታድግበት በሚል ዲሞክራሲያዊ መንገድ ብቻ ይሆናል። ኢትዮጵያውያን በፍጹም መገዳደል የለብንም። ሀሳብ ብቻ ነው ማፍለቅ ያለብን። በሀሳብ ብቻ ነው መሞገት ያለብን። የተሻለ ሀሳብ ያለውን ለመምረጥና ለመቀበል የኢትዮጵያውያን ጭንቅላት ያንሳል ብሎ በፍጹም መደመር አያምንም። በልዩነት፣ በትብብር፣ በስምምነት እችን ታላቅ አገር መልሰን ታላቅ ብቻ ሳይሆን ብልጽግናዋ የሚታይባት ሀገር እናድርጋት ብሎ ያምናል፣ ደግሞም ያደርጋል። ብዙዎች የብልጽግና ጉዞ የሚደናቀፍ የሚቆም ይመስላቸዋል። ዛሬም በድጋሚ ላረጋግጥላችሁ የምፈልገው ኢትዮጵያ ትበለጽጋለች። ኢትዮጵያ ካለችበት ሁኔታ ከፍ ትላለች። ኢትዮጵያ እንዳትበለጽግ የሚፈልጉ ይጠፋሉ እንጂ የኢትዮጵያ ብልጽግና አይጠፋም። ባለፉት ዓመታት አብዝተን ድህነትን ስንረግም፣ ስንወቅስ፣ ጠላታችን ስንል ቆይተናል። መደመር ድህነትን አይጠላም፣ ነገር ግን ብልጽግናን አብዝቶ ይወዳል። አብዝተን ለምንወደው ብልጽግና ተግተን እንሰራለን። ያ ስራችን ድህነትን ያጠፋዋል እንጂ ነጋ ጠባ ድህነት ጠላት ነው እያልን ከድህነት ጋር ወዳጅ ጓደኛሞች ሆነን 20 ሚሊዮን ሕዝብ ከዚያ በላይ በቀን አንድ ጉርስ እንኳ መጉረስ የማይችል ሕዝብ እንዲኖረን አናደርግም። ብልጽግናን እንናገራለን፣ ብልጽግናን እናውጃለን፣ ብልጽግናን እንሰራለን፣ ብልጽግናን እናረጋግጣለን። ሰላም ሰላም የምንለው ጦርነትን ስለምንፈራ ሳይሆን ሰላምን አብዝተን ስለምንወድ ነው። ጦርነት ጥፋት ነው። በኢትዮጵያ ውስጥ ተነሱ እንዋጋ ካልን በኋላ የሞተውን የመቁጠርና የመናገር ልምድ ስለሌለን ነው እንጂ ከወንድም የኤርትራ ሕዝብ ጋር ተጣልተን ያጠፋነው ሕይወት ራሱ በታሪክ ውስጥ ከፍተኛ ቁስል ነው። ተጨማሪ ግድያ፣ ተጨማሪ ቁስል አያስፈልግም። ተጨማሪ ሀሳብ ብቻ ነው የሚያስፈልገው። የኤርትራ መንግስትና የኤርትራ ሕዝብ ለኢትዮጵያ ስጋት አይደሉም፣ ተስፋ ናቸው። የኤርትራ መንግስትና የኤርትራ ሕዝብ ወንድም ሕዝብ ነው። በእምነቱ፣ በቋንቋው፣ በእሳቤው፣ በብዙ ነገሩ ከኛ ጋር የሚመሳሰል ወንድም ሕዝብ እንጂ ጠላት ሕዝብ አይደለም። ሰው ወንድም ወንድሙን ያኮርፋል እንጂ እስከ ወዲያኛው ጠላቴ ስለማይለው ወንድሞቻችን ጋር የጀመርነውን እርቅ ወደ ብልጽግና እናሸጋግራለን እንጂ ወደ ኋላ አንመልስም። በመጨረሻም ዛሬ ይህ ፕሮግራም ሲዘጋጅ ቀደም ሲል የተያዘ ፕሮግራም የነበራችሁ፣ ኤግዚቢሽን ተይዞ ያበላሸንባችሁ ወንድም እህቶቻችን በታላቅ ትህትና ይቅርታ ልጠይቃችሁ እፈልጋለሁ። የእኛ መደመር የእናንተን ጉዳይ እንዲያበላሽ ሳይሆን ለእናንተ አውድ ለመፍጠር ነውና ስለተፈጠረው የፕሮግራም ስህተት ከፍ ያለ ይቅርታ ጠይቃለሁ። በመጨረሻም ዛሬ ይህን ፕሮግራም ያዘጋጃችሁ፣ መደመር መደመር ሆኖ እንዲወጣ ብዙ ያገዛችሁ በጣም ታላላቅ ጸሐፊዎችና ደራሲዎች እዚህ መጥታችሁ መደመርን በሚያስደንቅ መንገድ የተረካችሁ፣ የጻፈው እስኪመስል ድረስ አራቱን የመደመር አንጓዎች በዝርዝር የተነተነው ሌንጮ ባቲን፣ እንዲሁም ሰርጸንና የብሔራዊ ቲያትር ወንድምና እህቶቻችንን እጅግ አድርጌ አመሰግናለሁ። ይሄን ሁሉ ካልኩ በኋላ ማምዬ ስላደረግሽ ሁሉ እግዚአብሔር ብድራትሽን ይክፈልሽ። ዛሬ የሆነው የሆነው መደመርም ቦታውን የሚይዘው ብልጽግናም የሚመጣው የኢትዮጵያ አምላክ ኢትዮጵያን ስለማይጥል ነውና ስላደረገው ሁሉ ምስጋና ይገባዋል። በተደጋጋሚ ፈጣሪ ስንል ሰዎች ይገረማሉ። እኛ በማርክና በሌኒን የእውር አስተሳሰብ የታጠብን ስላልሆን የፈጣሪ ልዕልና የምናምን መሆናችንን በዚያም የማናፍር መሆናችንን 99% አማኝ ያለበት ሀገር መሪ ሆኖ እምነትን ማራከስ ሕዝብን አለማወቅ ስለሆነ ፈጣሪ ዛሬም ኢትዮጵያና ሕዝቦቿን አብዝቶ ይባርክ። አመሰግናለሁ።
ክቡር ዶክተር አብይ አህመድን በጣም አድርገን እናመሰግናለን። ክቡራትና ክቡራን፣ የመደመር መጽሐፍ ምርቃት መርሃ ግብር እዚሁ ላይ ይጠናቀቃል። ክቡር ጠቅላይ ሚኒስትሩና የክብር እንግዶቻችን ከአዳራሹ ለቀው እስኪወጡ ድረስ ባለንበት ሆነን እንድንሰናበታቸው በማክበር እንጠይቃለን። የኢትዮጵያ ብሔራዊ ቲያትር ኦርኬስትራ የመውጫ ሙዚቃ ያሰማናል።